ሰላም ሰላም የዩቲዩብ ጓደኞቼ፣ እንዴት ናችሁ? ሰላም ነው። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለዩቲዩቤ አዲስ የሆናችሁ subscribe ማድረግ እንዳትረሱ። Subscribe ለማድረግ ደግሞ subscribe የሚለውን ከተጫናችሁ በኋላ ሁሉም እኔ የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን በመጫን all የሚለውን ከመረጣችሁ እኔ የምለቃቸው ቪዲዮዎች በሙሉ ይደርሳችኋል ማለት ነው። እንግዲህ ዛሬ የመጣሁት ብዙ ሰዎች እንዴት አድርገን ነው ይሄ የ YouTube account ብር የሚሰራ የ YouTube account መክፈት የምንችለው የሚል ብዙ ሰዎች ይጠይቃችሁኛል። ስለዚህ እኔ ደግሞ በጣም ለምን አልረዳቸውም እንደዚህ ለጓደኞች በሚል ሀሳብ ነው የመጣሁት እና በጣም ቀላል ነው፣ ብዙ ከባድ ነገር አይደለም። እስካሁን ድረስ ብዙ የተለያዩ account ኦች አከፋፈት አሳይቻችኋለሁ። ብር የሚሰራ የ YouTube account ደግሞ እንዴት አድርገን መክፈት እንደምንችል ዛሬ ላሳያችሁ ነው የመጣሁት ማለት ነው። እንግዲህ መጀመሪያ የሚያስፈልገን ነገር ብር የሚሰራ የ YouTube account ለመክፈት መጀመሪያ የሚያስፈልገን Gmail account ነው። ስለዚህ ሁላችሁም YouTube account እንዲኖራችሁ ከፈለጋችሁ የ Gmail account መክፈት አለባችሁ ማለት ነው። ምናልባት የ Gmail account አከፋፈት ብዙዎቻችሁ ታውቃላችሁ፣ ግን የማታውቁ ካላችሁ እኔ Gmail account እንዴት መክፈት እንዳለብን የሚያሳይ ቪዲዮ ለቅቄያለሁ። የማታውቁ እሱን አይታችሁ Gmail account መክፈት አለባችሁ መጀመሪያ ማለት ነው። ከዛ በኋላ የ Gmail account ከከፈታችሁ በኋላ በቀጥታ YouTube ላይ ትሄዱና በዛ በከፈታችሁት የ Gmail account sign in አድርጋችሁ YouTube ላይ ትገባላችሁ ማለት ነው። አንድ ነገር ልብ ማድረግ ያለባችሁ Gmail account ራሳችሁ ክፈቱ። ምክንያቱም ይህንን ለ YouTube የምትጠቀሙበት ብር የሚሰራ YouTube account ለመጠቀም ከሆነ የራሳችሁ password፣ የራሳችሁ secured የሆነ ነገር አድርጉ። ምክንያቱም ሰው ከከፈተላችሁ ምናምን ጥሩ ላይሆን ይችላል። በኋላ የብር ነገር ያው ታውቁታላችሁ። ስለዚህ እናንተ ራሳችሁ እኔ የ Gmail account አከፋፈት እንዴት እንደሆነ አሳይቻለሁ። እሱን በማየት ወይም የምታውቁም ከሆነ የራሳችሁ account ክፈቱ፣ Gmail account። ከዛ በኋላ በዛ በከፈታችሁት አዲስም መክፈት ትችላላችሁ። ብዙ ጊዜ አዲስ ራሳችሁ ከፍታችሁ ቢሆን ጥሩ ነው። ከዛ በኋላ ለዩቲዩባችሁ ብቻ ትጠቀሙበታላችሁ ማለት ነው ያንን Gmail። ስለዚህ መጀመሪያ ምንድን ነው የምታደርጉት? የ Gmail account ትከፍታላችሁ። የ Gmail account ከከፈታችሁ በኋላ በዛ የ Gmail account YouTube ላይ ትሄዱና እዚህ ጋር እንደምታዩት እዚህ ጋር YouTube ትታያችኋለች። YouTube ትከፍታላችሁ። እንደዚህ YouTube ከከፈታችሁ በኋላ እዚህ ጋር እንደምታዩት sign in የሚል አለ። ልክ sign in የሚለውን ስትነኩ እንደዚህ ይመጣላችኋል ማለት ነው። Sign in email or phone ማለት ነው። Email or phone የሚል እንደዚህ ይመጣላችኋል። ከዛ በኋላ እኔ አሁን ኢሜይልና ኢሜይሌን አስገብቼ password ኤን አስገብቼ ከዛ በኋላ ወደ YouTube ላይ ገብቼ እመጣለሁ ማለት ነው። ጠብቁኝ። ምክንያቱም ይሄ secured ስለሆነ ለራሴ password እናንተን የመታወቅ የለበትም። እናንተ ግን የከፈታችሁትን እንትን የ Gmail account እና password ኣችሁን ተጠቅማችሁ YouTube ላይ sign in አድርጋችሁ ትገባላችሁ። ውዶችዬ፣ እንግዲህ sign in አድርጌ ከገባሁ በኋላ እዚህ ጋር እንደምታዩት እዚች ጋር profile እዚህ ጋር ትታያችኋለች። እሷን እንደዚህ እሷን መርጥና እዚህ ጋር click አደርጋለሁ። Click ካደረግኩ በኋላ እዚህ ጋር your channel የሚለውን መርጣለሁ። Your channel የሚለው እንደዚህ ከመረጥኩ በኋላ YouTube Studio የሚለው እዚህ ጋር አለ። YouTube Studio የሚለውን መርጣለሁ ማለት ነው። YouTube Studio ከመረጥኩ በኋላ እዚህ ጋር setting ገባለሁ። Setting ገባና፣ ይቅርታ ይሄን ነገር ላጥፋው። Setting ከገባው በኋላ ምንድን ነው የምመርጠው? እዚህ ጋር ቻናል፣ ምክንያቱም እኛ ቻናል ልንከፍት ስለሆነ ቻናል የሚለውን መርጣለሁ። ቻናል የሚለውን ከመረጥኩ በኋላ ለጊዜው እዚህ ጋር አሁን እዚህ ጋር እንትን አለ። እዚህ ጋር keyword እዚህ ጋር ማስገባት አለባችሁ። Keyword already እኔ አስገብቻለሁ። ይሄ keyword እዚህ ጋር keyword ኡን እኔ አሁን ለምሳሌ important ብዬ ዝም ብዬ አስገባው። አገር ደግሞ እዚህ ጋር እናንተ የፈለጋችሁበትን ሀገር እዚህ ጋር እንደዚህ arrow ዋን በመምረጥ ብዙ ሁሉም ሀገሮች አሉ እዚህ ጋር፣ እነሱን መምረጥ ትችላላችሁ። ለጊዜው እኔ አሁን ለእናንተ ለማሳየት United States የሚለውን መረጥኩ። እዚህ ጋር ደግሞ important የሚለውን መርጬ በዛ መልኩ ነው ይሄንን የሰራሁት። እሱን ቅድም ስለሰራሁት ነው። እሱን ትመርጡና እዚች ጋር save የምትል ትመጣላችኋለች። እሷን ከሞላችሁ በኋላ እሱን save ታደርጋላችሁ ማለት ነው።
ከዛ እሱን save አድርጋችሁ ከጨረሳችሁ በኋላ ተመልሳችሁ አሁንም እንደ ቅድሙ በተመሳሳይ መልኩ ትመለሱና ቻናል ጋር ትመጣላችሁ። ከዛ advanced setting የሚለው ላይ ትገባላችሁ። Advanced setting የሚለው ጋር ትገቡና እዚህ ጋር ምናልባት በአሁኑ አዲስ የመጣ ህግ ነው። እነዚህ ቪዲዮ ስትለቁ ለህፃናቶች ነው ወይ ወይስ አይደለም ምናምን የሚል ያስመርጣችኋል። እናንተ እንደምትለቁት የቪዲዮ አይነት ለህፃናት የምትለቁ ከሆነ ለህፃናት ነው የምለቀው፣ ለህፃናት የማይሆን ከሆነ ለህፃናት አይሆንም። ከዛ በኋላ ቪዲዮ ሲለቅ እንደምለቀው አይነት እመርጣለሁ ብላችሁ ካሰባችሁም እንደዛ መምረጥ ትችላላችሁ። እሱን ነው ይሄ የሚያሳየው። እሱን ከመረጣችሁ በኋላ ልክ ቅድም information ኑ እንዳሳየኋችሁ ከሞላችሁ በኋላ ድጋሚ ትመለሱና እዚህ ጋር አሁንም እንደገና profile ኣችሁ ላይ እንደዚህ ትመርጣላችሁ። Your channel፣ ከዛ በኋላ እዚህ ጋር YouTube Studio የሚል አለ። YouTube Studio ን ትመርጣላችሁ። እሱን ከመረጣችሁ በኋላ አሁንም setting ትገቡና ቻናል፣ እዚህ ጋር advanced setting የሚለውን ትመርጣላችሁ። አሁን ቅድም ይህንን information advanced setting ከመረጣችሁ በኋላ እዚህ ጋር እንዳልኳችሁ ለህፃናቶች ነው ወይ የሚለቀቀው ቪዲዮ ወይንስ ለትልልቆች ነው ወይንስ እንዴት ነው የሚለውን እናንተ እንደምትፈልጉት እዚህ ጋር ተመርጣችሁ አንዱን select አድርጋችሁ ከዛ በኋላ ደግሞ እሱን ከጨረሳችሁ በኋላ ወደ ታች ትወርዱና እዚች ጋር YouTube account የምትለዋን እዚች ጋር ትመርጣላችሁ። YouTube account እንደዚህ መርጥና የ YouTube account ከመረጥኩ በኋላ create new channel የሚለው፣ ምክንያቱም እስካሁን ገና create እያደረግን ነው። Brand ቢኖረን ላይ ስም YouTube ኣችን የ brand name ቢኖረው ጥሩ ስለሆነ brand name ልንፈጥር ነው አሁን ማለት ነው። ቅድም information ኣችንን ሞልተናል። አሁን የ YouTube ኣችን የ brand name ምን ስም ይኑረው YouTube ኣችን የኛ የራሳችን የምንፈልገውን አይነት ስም መስጠት እንችላለን። ያንን ስም ደግሞ መቀየርም እንችላለን በ90 ቀን ውስጥ ሶስት ጊዜ። ስለዚህ ያንን አሁን አዲስ የ brand name ልንፈጥር ስለሆነ create new channel name የሚለው እዚህ ጋር አሁን ይኸው brand account name የሚል መጣልኝ። እኔ ለምሳሌ ዝም ብዬ ለእናንተ ለማሳየት ነው። እዚህ ጋር wow የሚል brand name ፈጠርኩ ልበላችሁ። Wow የሚል ነው። Wow Tube ልበለው ለምሳሌ Wow Tube፣ Wow application፣ የፈለጋችሁትን እናንተ የምትፈልጉትን መክፈት የምትፈልጉትን የ brand name እንደዚህ ካደረጋችሁ በኋላ create ትላላችሁ ማለት ነው። እንደዚህ create ታደርጋላችሁ። That's it። አሁን እንግዲህ ይሄ W የሚለው wow የሚል የ brand name የእናንተ ነው ማለት ነው። ከዚህ በኋላ እንደዚህ ገብታችሁ የፈለጋችሁትን ነገር ማድረግ ትችላላችሁ። ቪዲዮ download ማድረግ ትችላላችሁ። የፈለጋችሁትን ቪዲዮ እዚህ ጋር upload video to get started ይላል። ቪዲዮ upload ማድረግ ትችላላችሁ። ብዙ ጊዜ እንደ የግድ ቪዲዮ upload ማድረግ አለብን ማለት ነው። ቪዲዮ upload እያደረግን በዚህ መልኩ YouTube ኣችንን ብር የሚሰራ የ YouTube account መጀመር እንችላለን ማለት ነው። ለዛሬ እንግዲህ በጣም ቀላልና ቆንጆ ነው። እንግዲህ በ YouTube ብር መስራት የምትፈልጉ ሰዎች ካላችሁ በዚህ መልኩ የ YouTube account መክፈት ትችላላችሁ ማለት ነው። ለዛሬ ላሳያችሁ የመጣሁት ይህንን ነው። እስካሁን ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ይህንን ሀሳቤን ከወደዳችሁት like፣ subscribe and comment አድርጉልኝ። አመሰግናለሁ። መልካም ጊዜ።